በሚዛን ስጥ ኃላፊነት ካልከኝ ትልቁን ወንጀል ሲሰራ የነበረው ጌታቸው አሰፋ ነው። ምክንያቱም እና ኃይለማርያም undermine ሲያደርግ የነበረው እሱ ነው። ሲጨፈጭፍ ነበረ፣ እጅ ሲቆርጥ ነበረ፣ እግር ሲቆርጥ ነበረ፣ ሲያኮላሽ ነበረ፣ አስገድዶ ሲያስደፍር ነበረ። ይችን ሀገር በዚች ሀገር ላይ ለተሰራ ወንጀል የሰብአዊ መብት ብቻ አይደለም፣ እነ ሜቴኮች እንዲዘርፉ ሲያመቻችላቸው፣ ሜቴኮችን ሊያጋልጡ የሞከሩ ሰዎች ሲያስርና ሲያፍን የነበረው ጌታቸው አሰፋ ነው። ጌታቸው አሰፋ ለ17 ዓመት ይቺን ሀገር አመድ አድርጎ ሲበላ የነበረው ለቤተሰቦቹ ጥሩ ሰው ነበረ። ሂትለርም ለቤተሰቦቹ ጥሩ ሰው ነበረ። ቤተሰቦቹ ጥሩ ነበረ የሚለው አያስኬድም። ለእኛ ቤተሰብ ግን ለሌላው ለኢትዮጵያዊ ለ100 ሚሊዮኑ ሕዝብ nightmare ነበረ፣ ጭራቅ ነበረ። ስለዚህ እሱን ለማሰማመር የሚደረግ አካሄድ፣ በነገራችን ላይ ስለ ጌታቸው ከተነሳ ህወሓት ታሪካዊ ስህተት እየፈጸመ ነው ያለው። ህወሓትን የቀበራት፣ ከህዝብ ጋር የነጠላት እሱ ነው። እሱ ለፍርድ መቅረብ ግዴታ ነው። እሱን ለማሰማመር የሚደረግ ማንኛውም ሙገሳ አይሰራም። ምንም እንኳን ቢፈራገጡ እሱ መግባቱ የማይቀር ነው እዚህ ሀገር ውስጥ። ምክንያቱም አንደኛ ወንጀሎችን በከፍተኛ ደረጃ ሲሰራ የነበረው፣ ሲያሰራ የነበረው እሱ ስለሆነ፣ ሁለተኛ ደግሞ አሁንም ሀገሪቷ ውስጥ ለሚደረገው ብጥብጥ በቀዳሚነት እየተሳተፈ ያለ እሱ ስለሆነ፣ እነ ጌታቸው ረዳም ሆነ ማንኛውም ሰው ጠበቃ ቆሞለት፣ ጌታቸው ረዳ lawyer ነው፣ ጠበቃ ነው። ጌታቸው አሰፋ ሲታሰር በጥብቅና ቆሞ ሊከራከርለት ይችላል። በሚዲያ የሚደረግ ወከባ ግን አያዋጣም።
አንደኛ አቶ ጌታቸው ለዚች ሀገር ደህንነት መከበር ረጅም ጊዜ የግል ሕይወቱንም ጭምር መስዋዕት አድርጎ ያገለገለ ሰው ነው። ጌታቸው የሚመራው መስሪያ ቤት መረጃ ያቀርባል፣ መረጃ ይሰበስባል። እስር ቤት ሊኖረው አይችልም። ሰዎች ሊያስር ስልጣን የለውም። እርምጃ እንኳ መውሰድ ሲፈለግ ለምሳሌ በዚህ በዚህ ደረጃ መረጃ ተገኝቷል ሲባል ጠቅላይ ሚኒስትሩ አውቆ ፖሊስ ኮሚሽን በጋራ ሆኖ ነው ኦፕሬሽን የሚካሄደው። አሁን ስለደጋገም ነው እንደ advertisement፣ ቅድም እንዳልኩሽ ስለደጋገም ነው እውነት መሰለ እና የፌዴራል መስሪያ ቤቱ ማነው የፌዴራል ፖሊስ ኮሚሽነር የሚባል ጥፋት የፈጸመ፣ ማረሚያ ቤት ኃላፊ ጥፋት የፈጸመ፣ ማረሚያ ቤቶች ሊያዝ አይችልም። ፌዴራል ፖሊስ ኮሚሽንን ሊያዝ አይችልም። የደህንነት ኃላፊ አሁን ጀነራል አደም አሉ። ጀነራል አደም ፌዴራል ፖሊስ ኮሚሽንን ማዘዝ አይችሉም። ማድረግ የሚችሉት የተጠና ጥናት አለ፣ እዚህ አካባቢ የሆነ እንቅስቃሴ አለ፣ እርምጃ መውሰድ አለብን ተብሎ ከታመነ ጠቅላይ ሚኒስትሩ ካመኑበት የጋራ ግብረ ኃይል አለ፣ ብሔራዊ መረጃ፣ ፌዴራል ፖሊስ አብረው ያሉበት ማለት ነው። ኃይሉን ደግሞ የሚያቀርበው፣ ተተኳሹን የሚያቀርበው ፌዴራል ፖሊስ ነው። So every ጥፋት የሌለው ስልጣን በሌለው ስልጣን ላይ ይሄን አድርጓል ማለት አንድ ነገር ሆኖ every ጥፋት even ኦፕሬሽኖች ተካሂደውበት ታምኖባቸው every ጥፋት ግን ለዚህ ሰውዬ ብቻ መስጠት፣ አንደኛ ጠቅላይ ሚኒስትሩ ያላዘዛቸው ኦፕሬሽኖች አይደረጉም። ፌዴራል ፖሊስ ኮሚሽን በቀጥታ involve ያላረገባቸው ኦፕሬሽኖች አይደረጉም። በእንደዚህ አይነት ሁኔታ አንድ ሰውዬ ምን ያክል የተለየ ግርማ ሞገስ ቢኖረው ነው እሱ ያቀረባት ብቻ ተቀባይነት ኖሯት ለእንደዚህ ሁሉ ጥፋት ተጠያቂ ሊሆን የሚችለው? ሕግንም ግምት ውስጥ እናስገባ። ኃላፊነት መውሰድ ካለብን በሁሉም ደረጃ የነበረ ባለስልጣን በተለይ ጉዳዩን በመፈጸም ማረሚያ ቤቶች ውስጥ ጌታቸው እንደፈለገ ሊፈተፍት አይችልም። ኃላፊዎች አሉት። በፌዴራል ፖሊስ ኮሚሽን የሚመራን army deploy ማድረግ አይችልም። ይሄ መረጃ አለ ብሎ አጥንቶ ያቀርባል። ስለዚህ እርምጃ መውሰድ አለበት ከተባለ በጠቅላይ ሚኒስትሩ ትዕዛዝ የፌዴራል ፖሊስ ይሰማራል። የፌዴራል ፖሊስን የሚያሰማሩት የፌዴራል ፖሊስ ኮሚሽነር ጀነራል ናቸው። የብሔራዊ መረጃ ደህንነት ኃላፊ አይደለም። So ይህንን disabuse እናርግ። ስለሚደጋገም እውነት ይመስላል። አሁን ጌታቸው 100 ሰው ነው የሚመስለኝ ዝም ብዬ አሁን ሳየው፣ እኔ በቅርበት አውቀዋለሁና very human፣ አገሩን የሚወድ ሰው ነው። ግን ያው ለሁላችንም በሽታ ተጠያቂ እንዲሆን እየተደረገ እየተሳለ ያለው ፎቶ መነሳት አለመነሳት የግል ምርጫ ጉዳይ ነው። ጓደኞቹ ያውቁታል፣ የስራ ባልደረቦቹ ያውቁታል፣ መታወቂያም አለው። ስለዚህ ፎቶ አልተነሳም ሊባል አይችልም። ዋናው ነገር ግን ኢህአዴግ ሁላችንም ያለብን አባዜ በዚህ ደረጃ አንድን ሰው ሌላው ሰው remotely ሊጠየቅ የሚል ሰው የለም። Personal life እንኳ አልነበረውም። ለማንኛውም ወደ የጌታቸው ጉዳይ እናድርገው።